ጤና ይስጥልኝ። መሐመድ አብዱልቃድር እባላለሁ። በሙያዬ structural መሐንዲስ ነኝ። ይህን ቪዲዮ እንዳዘጋጅ ምክንያት የሆነኝ የአንዳንድ ኢትዮጵያውያን የአመለካከት ለውጥ አስፈላጊ ባልሆነ አቅጣጫ እየሄደ መሆኑን ነው። አንዳንድ ኢትዮጵያውያን አሁን ባለው የኢትዮጵያ የኢኮኖሚያዊና ፖለቲካዊ landscape ወይም አካሄድ ተስፋ መቁረጥ እያሳዩ መሆኑን እየተረዳው ስለሆነ ይሄ ነገር ሳይባባስ በፊት፣ ይሄ ነገር ወደ ሌላ አቅጣጫ ሳይሄድ በፊት የተረዳሁትን ለሌሎች ለማስረዳት ፈልጌ ነው። ይህ ተስፋ መቁረጥ ኢትዮጵያ ውስጥ ካሁን በኋላ የፖለቲካ የኢኮኖሚያዊ ለውጥ ሁሉን የሚጠቅም፣ ሁሉን የሚያሳትፍ፣ አብዛኛው የሚስማማበት አይመጣም ብሎ ተስፋ መቁረጥ ትክክል ነው ብዬ አላምንም። ስለዚህ አዲስ ጥሪ፣ አዲስ መልእክት ማስተላለፍ ፈልጌ ነው። የእነዚህ ተስፋ መቁረጥ ምክንያቶች አንደኛው የመጀመሪያው በ1953 በመንግስቱ፣ ይቅርታ፣ በመንግስቱ ንዋይ መሪነት የተካሄደው፣ sorry፣ በመንግስቱ ንዋይ አማካኝነት የተካሄደው መሪነት የተካሄደው የመንግስት ወይም የንጉሱ ለውጥ ሙከራ ብልጭ ብሎ ወዲያው ድርግም ብሎ መጥፋት ይቆጠራል። ሁለተኛው በ1966 በተማሪዎች አማካኝነት የመጣው አብዮት የተወሰኑ ፍሬዎችን ቢያፈራም እሱም የሚጠበቅለትን ያህል፣ ተስፋ የተደረገለትን ያህል ውጤት ባለማምጣቱ፣ ሶስተኛው ደግሞ በ1983 ኢህአዴግ በመራው የትጥቅ ትግል የመጣው የስርዓት ለውጥ ብዙዎች ተስፋ አድርገውበት ብዙዎች ለውጥ ያመጣል ብለው ከገመቱ በኋላ ከ28 ዓመት ጥረት በኋላ እሱም እንደዚሁ አንዳንድ ተጨባጭና መሬት ላይ ያሉ ለውጦችን ቢያሳይም ግን ማህበረሰቡ፣ ህዝቡ የጠበቀውን ያህል አለመሆኑ፣ በይበልጥ ደግሞ በቅርብ ጊዜ በቄሮ በፋኖ አማካኝነት በሰላማዊ ትግል የመጣው ለውጥ መጠለፉ፣ እነዚህ አራት ነገሮች ተደራርበው አንዳንድ ግለሰቦች፣ ታዋቂ ግለሰቦች፣ ሌሎችም ወደ ተስፋ መቁረጥ ምልክት እያነበብኩ ስለሆነ ይህ ተስፋ መቁረጥ አላስፈላጊ መሆኑን ለማስረዳት ልሞክር ነው። ተስፋ የሚያስቆርጥ ነገር ያለ አይመስለኝም። ለውጥ ራሱ፣ የለውጥ ጥረት ራሱ፣ ትግል ራሱ በራሱ ተስፋ የምንቆርጥበት ነገር አይደለም። ምናልባት ተስፋ የሚያስቆርጠው እነዚህን ለውጦች ልናሳካበት የሄድንበት መንገድ ተስፋ ሊያስቆርጥ ይችላል። ስለዚህ ምንድን ነው፣ በትግሎቹና በለውጦቹ ሳይሆን ተስፋ የምንቆርጠው በሄድንበት መንገድ ነው። እሱም ተስፋ መቁረጥ ሳይሆን ከሰራናቸው ስህተቶች ተምረን ሌላ መንገድ ልንቀይስ ያስችለናል። ምን ማለት ነው? በእኔ እምነት ተስፋ መቁረጥ አይደለም፣ ከመቼውም የበለጠ ተስፋ የሚሰጥ ነገር። ለባለፉት 50 ዓመታት የሰራናቸው ስህተቶች፣ ብዙ ስህተቶች መማሪያችን ናቸው። እነዚህን እንደ እድል ወስደን እንዳውም ከነዚህ ተምረን በአጭርና በቶሎ ለውጥ የምናመጣበት ብዙ ትምህርቶች ማግኘታችን ተስፋችንን ያለመልመዋል እንጂ ተስፋ የሚያስቆርጥ አይደለም። በእኔ ትንተና የነዚህ የለውጦችና ቀደምት የነበሩ አብዮቶች የመንግስት ለውጦች ችግራቸው የሚመነጨው ከአንድ ነው። እሱ ምንድን ነው? ይህን ለውጥ ለማምጣት የታገሉ ሰዎች፣ ትግሉን የመሩ ሰዎች፣ የተሳተፉ ሰዎች የነበራቸው ፖለቲካዊ ትንታኔ ነው። ምን ብለው ነው? ሁሉም ብታዩ ምን ብለው ነው የሚያነሱት? የኢትዮጵያ የፖለቲካዊና ኢኮኖሚያዊ ችግር መሰረታዊ እና ዋነኛው ችግር የገዢው ስርዓት ነው ብለው ያምናሉ። In fact እውነትም ገዢው በየጊዜው እየተቀያየረ የመጣ የገዢው ስርዓት ለኢትዮጵያ የፖለቲካ የኢኮኖሚ ችግር የራሱን አስተዋጽኦ አድርጓል። በእኔ እምነት ግን ብቸኛውና ዋነኛው ችግር አይደለም። ስለዚህ ስርዓት ከለወጥ፣ ገዢ መደብ ከቀየር የኢትዮጵያ ችግር ይቀረፋል ብሎ ማመናቸው ወይም ደግሞ ይህን ችግር በዋናነት ወይም በብቸኝነት መውሰዳቸው ያመጣው ችግር፣ ያመጣው ስህተት እነዚህ በተከታታይ የመጡት ለውጦች ፍሬ እንዳያፈሩ፣ አመርቂ ውጤት ይዞ እንዳያመጡ አድርጓል ብዬ አምናለሁ። ለምሳሌ እንውሰድ። አንድ 17 ዓመት የሆነ ወጣት ልጅ በኃይለ ሥላሴ ጊዜ የኃይለ ሥላሴ ስርዓት፣ የኃይለ ሥላሴ ገዢ መደብ ለኢትዮጵያ ፖለቲካና ኢኮኖሚ ችግር ምክንያት ነው ብሎ አምኖ ከተማሪዎች ጋር ተሰልፎ፣ እሱም ራሱ ተማሪ ነው፣ ትግሉን አደረገ። የዚህ ሰውዬ፣ የዚህ ግለሰብ እምነት የኢትዮጵያ ፖለቲካ ችግር ገዢው መደብ ነው። ሰው ገዢው መደብ ከቀየር የኢትዮጵያ የፖለቲካ ኢኮኖሚ ችግር ይቃለላል ብሎ አመነ። ወደ ትግሉ ገባ። ወደ ትግሉ ከገባ በኋላ ትግሉ ተሳካ፣ partially ተሳካ። የኃይለ ሥላሴ መንግስት ተቀየረ። የደርግ መንግስት ወደ ስልጣን መጣ። የደርግ መንግስት ወደ ስልጣን መጥቶ ያንን የተማሪ አብዮት hijack ካረገ፣ ጠልፎ ለራሱ ከዋለ በኋላ ይህ ወጣት አሁንም ተስፋ አልቆረጠም። አሁንም የደርግን ስርዓት ወይም መንግስቱ ኃይለማርያምን ስርዓት ከገረሰስ አሁንም ለውጥ ይመጣል ብሎ አሰበ። ከጓደኞቹ ጋር ተያይዞ ኢህአፓን በመቀላቀል ጫካ ገባ። ጫካ ከገባ በኋላ እልህ አስጨራሽ ትግል አረገ። እልህ አስጨራሽ ትግል ካረገ በኋላ መንግስት ተቀየረና የኢህአዴግ መንግስት መጣ። አሁን የኢህአዴግ መንግስት ከመጣ በኋላ ይሄ ግለሰብ እድሜው የገፋ ቢሆንም አሁንም መጥቶ ኢህአዴግን ተቀላቅሎ ለ2 ዓመት ከኢህአዴግ ጋር ሰራ። በምን የሚል ተስፋ ነው? ሁለቱ የባለፉ ቀድሞ የነበሩት ስርዓቶች ወይም ገዢ መደቦች ችግር ነበሩ። እነሱ ተወግደዋል። አዲስ የአዲስ ስርዓት መጥቷል። አዲስ የገዢ መደብ መጥቷል። ስለዚህ ከእሱ ጋር በሰራ የኢትዮጵያ ችግር ይቃለላል አለ። 2 ዓመት አብሮ ሰራ። ግን እንዳሰበው የኢትዮጵያ የፖለቲካና የኢኮኖሚ ችግር ተቀርፎ ተላቆ አላገኘውም። ስለዚህ ምን አደረገ? ኢትዮጵያን ጥሎ እንደገና ወደ ውጭ ወጥቶ ትግሉን እንደገና ሶስተኛውን ገዢ መደብ ለመጣል ትግሉ ውስጥ ገባ። የሚገርመው አሁንም ተሳካለት። የኢህአዴግ መንግስት ወደቀ። የብልጽግና መንግስት ስልጣን ላይ ወጣ። ይሄ በሚሆኑበት ጊዜ ሶስቱ ስርዓቶች ችግር ነበሩ። እነዚህ ሶስቱ ስርዓቶች ተወግደዋል። አራተኛው መፍትሄ ያመጣል ብሎ ብልጽግና ጋር አብሮ መስራት ጀመረ። እንደተለመደው ከ3 ዓመት በኋላ አሁንም እንዳሰበው ችግር፣ ኢትዮጵያ ኢኮኖሚያዊ ችግር፣ ፖለቲካዊ ችግር አልተቀረፈም። ስለዚህ ለአራተኛ ጊዜ ሊታገል አሁን ወደ አውሮፓ ተሰዷል። ከዚህ ሰውዬ የምንማረው ምንድን ነው? ሰውየው ተስፋ አልቆረጠም። አሁንም የኢትዮጵያ ችግር የገዢው መደብ ነው። ይህን የገዢ መደብም ከታገል የኢትዮጵያ ኢኮኖሚያዊ ፖለቲካዊ ለውጥ ይመጣል ብሎ እሱ ተስፋ አልቆረጠም። ተስፋ የቆረጡት ግን ሌሎች ናቸው። ይህን ጉዳይ ከሩቅ ሆነው የታዘቡ የተመለከቱ ናቸው። በእኔ እምነት መሰረት በፊት የተካሄደበት መንገድ ለውጡን ከላይ በማምጣት፣ ስርዓት በመቀየር፣ ገዢ መደብ በመቀየር ከዛ በኋላ ለውጥ፣ መሻሻል፣ እድገት ከላይ ወደ ታች እናመጣለን። እስቲ ሌላኛውን መንገድ እንሞክር፣ ከታች ወደ ላይ። የኔ ጥሪ ምንድን ነው? የመጀመሪያው ትግል መደረግ ያለበት ለውጥ የምንፈልግ ሰዎች እያንዳንዳችን በግላችን እስቲ የመጀመሪያውን ትግል ከኛ ከራሳችን እንጀምር። ዘረኝነትን በወሬ ሳይሆን በትክክል በተግባር ከውስጤ ካወጣሁት ያኔ የመጀመሪያው የትግል ድል ይሆናል። Egoistic አመለካከቴ እኔ ብቻ፣ የኔ ዘር ብቻ፣ የኔ ሃይማኖት ብቻ የሚለው እስቲ ሁላችንም እያንዳንዳችን ታግለን የመጀመሪያው የትግል ስኬት አድርገን እንውሰደው። ቀጥሎ የትግሉ ምዕራፍ መሆን ያለበት እያንዳንዳችን እየተነጋገርን እየተወያየን በየግላችን ራሳችንን ማሸነፍ ከቻልን በሚቀጥለው level የማናሸንፈው ከፈለጋችሁ ጠላት በሉት ከፈለጋችሁ ተፎካካሪ በሉት አይኖርም። ይህ egoistic አመለካከት ስለነበረ ነው ደርግ መንግስቱ ኃይለማርያም እኔ ያቅላችኋለሁ፣ እኔ የምላችሁ ነው የሚሆነው፣ ከኔ የበለጠ ኢትዮጵያን የሚወዳት የለም ብሎ አብዮቱ የተጨናገፈው፣ ብዙ ሰዎች ያለቁት የሞቱት። በተመሳሳይ ችግር ኤርትራ ውስጥ አለ። የኤርትራ ችግር አሁንም የቡድኖች የግለሰቦች egoistic አስተሳሰብ ብዙ የተለፋበትን የኤርትራ ትግል አፈር ድሜ አብልቶታል። ምን ማለት ነው? እኛ ኢትዮጵያውያን ከዘረኝነት አመለካከት ራሳችንን በራሳችን ታግለን egoistic ይሄ እኔ ብቻ የምንለውን አመለካከት ራሳችንን ታግለን ሁሉም ኢትዮጵያዊ እኩል ነው። ሁሉም ኢትዮጵያዊ የኢትዮጵያ ጉዳይ ይመለከተዋል። መንገስ የሚገባው የገሌ ዘር ነው የሚለውን አመለካከት በግላችን ታግለን የየራሳችን ስራ አድርገን ለውጥ ካላመጣ መቼም የሚመጣ ለውጥ አይኖርም። ስለዚህ የመጀመሪያው ለውጥ ራሳችንን መቀየር። እስቲ አስቡት። ለምሳሌ የዛሬ ያሉት ሁሉም ሚዲያዎች 16ኛ ክፍለ ጦር ወደ ታች ወረደ፣ 8ኛ ክፍለ ጦር ወደ ላይ ወጣ የሚለውን ዕለታዊ ዜና ትንሽ ጋብ አድርገውት እስቲ የእያንዳንዳችን ግለሰብ ለውጥ ላይ ቢሰሩ፣ 24 ሰዓት ቢሰሩ፣ ያለ ብሔር ልዩነት ያለ ሃይማኖት ልዩነት ሁላችንም እያንዳንዳችን ከተቀየር የሚቀጥለው የለውጥ የሚቀጥለው እድገት የሚቀጥለው ፈተና በጣም እጅግ ቀላል ነው። ምን ማለት ነው? አመንም አላመንም ለኢትዮጵያ ችግር እያንዳንዳችን አስተዋጽኦ አለን። የእያንዳንዳችን ግለኝነት፣ እያንዳንዳችን ዘረኝነት፣ እያንዳንዳችን egoistic አመለካከት ለኢትዮጵያ ችግር ተጠያቂ ነው ብለን መነሳት የድሎች ሁሉ የመጀመሪያ ድል ይሆናል ማለት ነው። ከዛ በኋላ ያለው ጥይት መተኮስ ሳያስፈልገን የስርዓት ለውጥ በሉት የአገዛዝ ለውጥ በሉት ይመጣል ማለት። ህገ መንግስት መቀየሩን ብቻ አትሸወዱ። ህይወታችን ላይ ለውጥ ያመጣል ብላችሁ መንግስት መቀየሩ ብቻ አይደለም፣ የሁላችንም መቀየር ነው የመጀመሪያው ቅድመ ሁኔታ። ከዛ በኋላ ያለው ህገ መንግስት መቀየር ቀላል ነው። መንግስት መቀየር ቀላል። ከባዱና መጀመሪያ ማድረግ ያለብን የእያንዳንዳችን አላግባብ የሆነ አመለካከት መቅረፍ ነው። ቀጥሎ ከማህበረሰቡ የመጣብንን አመለካከት መቅረፍ። ለምሳሌ እኛ ማህበረሰብ ምንን ያበረታታል? አድርባይነትን ያበረታታል። አይናፋርነት፣ ከልክ ያለፈ አይናፋርነትን ያበረታታል። እኛ ማህበረሰብ ከልክ ያለፈ ዝምተኝነትን ያበረታታል። እነዚህ መስፈርቶች እንደ value አድርጎ ይወስዳል። ይህም ታግለን ተነጋግረን ማስወገድ ምን ማለት ነው? ይሄ መንግስት ወይም ገዢው ስርዓት የሚገዛለት ሰው ከሌለ፣ አጎብዳጅ ሰው ከሌለ፣ ጥቅም ፈላጊ የተለየ ጥቅም ፈላጊ ሰው ከሌለ ማንን ተጠቅሞ ነው እኛን ሊገዛ የሚችለው? ዛሬ አንድ ቀበሌ ሊቀመንበር ቢቀየር አጎብዳጅ የነበረ ሌላው እየመጣ ነው። ዛሬ አጎብዳጅ የሆነ ሚኒስተር ቢቀየር ሌላው እየመጣ ነው። እነዚህ ቀበሌ ሊቀመንበሮች፣ እነዚህ ሚኒስተሮች ከየት ነው የመጡት? ከኛው እኮ ግማሹ የኛ አብሮን የተማረ ጎረቤታችን የሆነ አብሮን ያለ አብሮን የነበረ ሰው። ምን ማለት ነው? የአጎብዳጅነትን ምንጭ የዘረኝነትን ምንጭ ከራሳችን ካወጣን ከራሳችን ካስወገድን ማንም ይምጣ ማንም እኛ በፈለግነው፣ ኢትዮጵያውያን በሚፈልጉት፣ ሁሉንም በሚጠቅም መንገድ ገዢው ስርዓት፣ ገዢው መደብ ሊከተል ይገደዳል። ሌላ አማራጭ ነው። ወደድንም አልጠላንም ገዢው ስርዓት የራሱ ስህተት እንዳለ ሆኖ እኛም ተባባሪዎች ሳናቅ ወይም እያወቅን። በሶስተኛ ደረጃ ልንታገለው የሚገባ ምንድን ነው? ይሄ የገዢው መደብ ተከታታይ የነበረው የገዢ መደቦች ጥለውብን ያለፉ፣ አሁን ደግሞ ስልጣን ላይ ያለው ገዢ መደብ ቴሌቪዥኖችን፣ ኢንተርኔትን፣ ሌሎችን ሚዲያ ተጠቅሞ አቃቢ የሆኑ፣ ወደኋላ ጎታች የሆኑ አመለካከቶችን የባለፉት ጭነውብን አልፈዋል። አሁንም እየተጫነብን። በሶስተኛ ደረጃ ደግሞ እነዚህን ጎታች አመለካከቶች አሁንም በሶስተኛ ደረጃ ለጊዜው የገዢ መደቡን ችግር እንዳለ ትተን በሶስተኛ ደረጃ መቅረፍ ነው። ለምሳሌ ፖለቲካና ኤሌክትሪክ በሩቁ ነው። ማን ለውጥ ያምጣ? ቆይ ሁላችንም ለውጥ አምጪ መሆን ከፈራ ማን ነው? ሁላችንም ከራቅ፣ ሁላችንም ኤሌክትሪክ ነው ካል፣ ኤሌክትሪክ እኮ የኑሮ ውድነት ሲጨምር እኮ ኤሌክትሪኩ ይነካናል። አልነካንም እንዴ? አይደል? ቤት ሲፈርስ አላግባብ ኤሌክትሪኩ ተወን እንዴ? ይሄ ነው ፖለቲካ ኤሌክትሪክ ነው ብለን ስንተወው በእጅ አዙር በኑሮ ውድነት፣ በቤት መፍረስ፣ ከስራ መፈናቀል ሆኖ ይነካል። ምን ማለት ነው? ይሄ ፖለቲካን ኤሌክትሪክ በሩቁ ነው የሚለው ከገዢ መደቦች የመጣውን አመለካከት ታግለን ከየቤቱ ከእያንዳንዱ ሰፈር ማውጣት ይገባል። አራተኛውና የመጨረሻው ምንድን ነው? በቀጥታ ፊት ለፊት የገዢ መደቡን መታገል። እነዚህ ሶስቶች እኔ ልመናችሁ፣ እመኑኝ፣ እኔ እነዚህ ሶስት ደረጃዎች ደረጃ በደረጃ በትክክል እያሳካን ከመጣ ገዢ መደቡ ሌላ አማራጭ የለውም። እኛ የምንፈልገው እኛ የምንለው የመቀበል፣ ሌላ ጥይት መተኮስ ሳያስፈልገን፣ ሰላማዊ ሰልፍ መውጣት ሳያስፈልገን የገዢ መደቡ የኛ ሀሳብ ፍላጎት የኛ እምነት ተከታይ ሆነ። ምን ማለት ነው? ከዚህ በኋላ የሚመጣው ለውጥ ወደኋላ የሚመለስ አይደለም። ለምን? ለውጡ ቀስ በቀስ ደረጃ በደረጃ የመጣ ነው። ሁሉን አቀፍ ነው። ስለዚህ ምንድን ነው በቀላሉ እስከ ዛሬ ስንጓጓ ስንፈልግ የነበረውን ለውጥ ነው። ቀጥሎ የገዢ መደቡ ሊቀየር ወይም ሀሳቡን ሊያስተካክል ካልፈለገ የሚቀጥለው የሚሆነው ውይይትና ምክክር ነው። ተወያይተን ተመካክረን ወደ ትግል፣ ሰላማዊ ወደሆነ ትግል መግባት፣ መጀመሪያውንና መጨረሻውን አቅደን በብሔርና በዘር ተለያይተን ሳይሆን በኢትዮጵያዊነት አንድ ሆነን ተነጋግረን፣ አስቀድሞ መነጋገር ያስፈልጋል። ኢትዮጵያ ከየት ተነስታ የት ትደርሳለች? የስርዓቱ ምን አይነት ስርዓት ያስፈልገናል? ምን አይነት አቅጣጫ መከተል አለብን የሚለውን ከተነጋገርን በኋላ ቀጥሎ የሰላማዊ ትግል ይሆናል። ሰላማዊ ትግል ስናደርግ ገዢው ስርዓት ምናልባት የሰላማዊ ትግል አልተፈቀደም እንዳይባል በግማሽ በር ከፍቶ በግማሽ ዘግቶ ሊቀበለን ይችላል። ያ ከሆነ ደግሞ አሁንም ተነጋግረን ሰላማዊ ትግል የማይሆን ከሆነ፣ ሰላማዊ አካሄድ የማይሰራ ከሆነ የመጨረሻው የሚሆነው ተነጋግረን መጨረሻውንና መጀመሪያውንና መጨረሻውን አውቀን ሁሉንም ኢትዮጵያዊ ያለ ዘር ያለ እምነት ሳንከፋፍል በአንድነት ወደ ትጥቅ ትግል መግባት ይሆናል ማለት ነው። ይሄ አራት ደረጃ ማለት። እኔ ግን የምነግራችሁ ምንድን ነው፣ እኛ ራሳችንን አሸንፈን እኛ ራሳችንን ከቀየር ትጥቅ ትግል አያስፈልግም። Even ሰላማዊ ትግሉም አያስፈልግም። ገዢው መደብ ለራሱ መኖር ሲል የምንፈልገውን ነገር እግር በእግር ተከትሎ ያደርጋል። ምን ማለት ነው? እኛ ከተቀየር፣ ወንድሜ ከተቀየረ፣ ጎረቤቴ ከተቀየረ፣ የስራ ባልደረባዬ ከተቀየረ፣ እኔ ከተቀየር፣ ስልጣን ላይ የሚወጣው ሰው ማን ነው? መቼስ import አያደርጉም አይደል?
ምን ማለት ነው? ወደድንም ጠላንም ለውጡ ቀስ በቀስ ግን ዘላቂ የሆነ ለውጥ ይመጣል ማለት ነው። ስለዚህ በዛሬ ቪዲዮ ማለት የፈለግኩት ፈጽሞ ፈጽሞ ተስፋ መቁረጥ አያስፈልግም። ኢትዮጵያዊ እናት መውለድ እስከቻለች ድረስ፣ አርግዛ መውለድ እስከቻለች ድረስ የኢትዮጵያ ተስፋ በየቀኑ ይወለዳል። የኢትዮጵያ ተስፋ በየቀኑ ያድጋል። ስለዚህ ተስፋ እንቆርጥ የሚፈልጉት ሁለት ወይም አንድ ኃይል ነው። እሱ ምንድን ነው? ስልጣን ፈላጊ ነው፣ ወይም ደግሞ ስልጣን ላይ መቆየት የሚፈልግ አካል ተስፋ እንድንቆርጥ ያደርጋል። ስለዚህ ተመልካቾቼ፣ አዳማጮቼ ይህንን ቪዲዮ ከወደዳችሁት subscribe አድርጉ፣ like አድርጉ። በሌላ ቪዲዮ እስክንገናኝ አመሰግናለሁ።